አንቺ ገዳም ነው እሱ ዝም ብዬ ነው የመጣሁት ነው ያለው። ምን ብሎ ነው የመጣው? ምን ብሎ ነው የመጣው?
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ ትንሽ አንዳንድ ነገር ማለት ፈልጋለሁ። እንደገና ደግሞ እንደምታዩት ያለሁበት ቦታ ብዙዎቻችሁ ታውቁታላችሁ። ሰፈር አይደለሁኝም፣ ግን ያው ደስ ሳይለኝ በግድ ነው የመጣሁት ማለት ነው። የትላንትናው ይሁን ከትላንት ወዲያ አላቅም፣ አይታችሁታል ብዬ አስባለሁ የተወሰናችሁ ሰዎች ማለት ነው። ሳሚ ያው ያለውን ነገርና እንደገና ደግሞ የት መሄድ እንደሚፈልግ ሰምታችሁታል ማለት ነው። እኔ እንጃ፣ እኔ አሁን እስካሁን ልቤ እኔ እንጃ ትክክል አይደለም። ምክንያቱም መሄድ እፈልጋለሁ። ያ ማለት ምንድን ነው? ገዳም መግባት እፈልጋለሁኝ። ደህና አይደለሁኝም። ደህና አይደለሁኝም፣ አሞኛል። ስለዚህ እንደዛ በሚል ንግግሮች እንግዲህ እኔም ያው ይቅር ብየዋለሁ። ይቅር ያልኩት ግን በቃ አለ አይደለ የሆነውን ነገር እዛ ጋ ቢያንስ እኔ ከኔ ይለፍና እሱ ደህና ከሆነ በኋላ የእኔ ራሴ ውስጥ ያለ ነገር ስለሆነ እሱ ደህና እንዳልሆነ እየተሰማኝ ስለሆነ እስቲ ይሁንና ያለበት ሁኔታ ደህና የሚሆን ከሆነ ገዳም እንደገባ ነው እንግዲህ። Text ም አድርጎልኛል። ስልኩ አይሰራም። ከዛ በኋላ ከቤት ከወጣ በኋላ ማለት ነው። አብሮት ደግሞ ማንም ሰው እኔም አልሄድኩኝም፣ ሕፃን ልጅ አለብኝ። እንደዚህም ሆኜ እርጉዝ ሆኜ የትም መሄድ አልችልም። ክረምት ነው ጊዜው ታውቁታላችሁ። እሚትም ደግሞ ለእኔ ታስፈልገኛለች። ብቻዬን ነኝ፣ ቤት ውስጥ ማንም ሰው የለም። ስለዚህ ከእሱ ጋር ሄደ ሰው ማንም ሰው የለም። እውነት ለመናገር ዮናስም ያለበት ሁኔታ አይታችሁታል። ብቻውን ነው፣ ግን ሰው አለ እዛ ና ያሉኝ ሰዎች አሉ። እዛ እነሱ ጋር ነው ያለው ማለት ነው። እኔም በቃ እኔ ፍቃዱ ከሆነ ይሂድ ብዬ ነው የተውኩት። ስለዚህ እዚህ ጋር ታዲያ ምን ለምን መጣሽ ልትሉኝ ትችላላችሁ ማለት ነው። እዚህ የመጣሁበት ምክንያት እንግዲህ ሰርኬ ልትደውልለት ትችላለች ብዬ ፈራውኝ ማለት ነው፣ እንዳታሰናክለው። አስሬ ከደወለችለት ምናልባት ስልኩ ከከፈተው በአጋጣሚ ከደወለች ደግሞ መልሶ ደግሞ ሌላ ነገር ደግሞ እንትን ብሎ ሌላ አይምሮ እንዳይቀየርብኝ ስለፈራውኝ ለእሷ ልነግራት መጣውኝ ማለት ነው። በቃ በቻለችው አቅም ስልክም አትደውልለት። ሌላው እኔ ትልቁ የመጣሁበት ምክንያት ቢያንስ ብር የሚያስፈልጋት ከሆነ እስከሚመጣ ድረስ ዋጋ ልክፈል፣ በቃ እኔ ለሱ ማለት ነው ዋጋ ልክፈልና እኔ እመሜን ውስጥ ላይ ይቀመጥና ለልጅቷ የሚያስፈልጋት ነገር ካለ ለልጅቷ አድርጌ ወይም ብር መስጠትም ካለብኝ ብር ሰጥቻት የሚገዛም ነገር ከሆነ ገዝቼ እንድመለስ ነው የመጣሁት ማለት ነው። እና እሷ ፈቃደኛ ከሆነች እንደው አምላክ ያራራልኝ ከኔ ጋር ጨርሳ ከዛ ሲመጣ ደህና ሆኖ ሲመጣ የሚፈልገውን ነገር ማድረግ ይችላል። እኔ አይመለከተኝም። ግን አሁን ቢያንስ በዚህ ምክንያት ደግሞ ደውላ ስታጣው ሌላ ጣጣ እንዳታመጣ ወይ ደግሞ ሰፈር አሳዩኝ ብላ ቤቴ እንዳትመጣብኝ እኔ መግዛት ያለብኝ ነገር ገዝቼላት እንድሄድ ቤቷ መጥቻለሁኝ። አውራታለሁ። ከቻልኩኝ የት እንደሄደ አልነግራትም፣ እውነት ለመናገር ማለት ነው። ገዳሚ ግባ የት ይሁን አልነግራትም። ጸጥ ብዬ ብቻ የለም ስልክ እንዳትደውይለት ይመጣል ወይ ቤተሰብ ጋር ነው እላታለሁ ማለት ነው። ለመሸወድ እሞክራለሁ። ሚዲያ ላይ ምናልባት ብዙ ጊዜ ዋይፋይ አትጠቀምም አታይም ብዬ ነው የማስበውና ብቻ እሞክራለሁ ያለውን ነገርና እንግባና ማለት ነው ቤተሰቦች በቃ ሰርኬ ምንድነው የማየው? አንተ ውሻ በክት ባለጌ ስድ ስድ ባለጌ ባለጌ አሳዳጊ። አንቺ ምንድን ነው የምታደርገው እዚህ? ቆይ ምንድን ነው የምታደርገው እዚህ ቤት እንትን ብለህ ወጥተህ አንተ ውሻ በክት። ደግሞ እኔ ለቤተሰብ መዋሸቴ ለተመልካች መናገሬና አንተ ገዳሙ እዚህ ነው።
የምር እሱ ነው። በእግዚአብሔር ስም አንተ ራስህ ነህ ሳሚ ነህ ከማይ
ምን ብለህ ነው የመጣኸው? ምን ብሎ ነው የመጣው?
ማለት ምን አታውቂም? ምን ብሎ
እኔ ምን አውቃለሁ? የምን ገዳም ገዳም የምትይው ምንድን ነው ያልገባኝም። የምን ገዳም ነው?
ኧረ በእግዚአብሔር፣ ኧረ በእግዚአብሔር ውሸት ነው።
እንዴ ስለምን ገዳም ነው የምታወሪው?
መንፈስ ቅዱስ አሐዱ አምላክ።
እስኪ አስረጂኝ። ስለምን ገዳም ነው የምትነግሪኝ?
ኧረ ውሸት ነው በላይ መድኃኒዓለም። አንተ ነጠላ ሸፋን አድርገህ ጋቢህን ለብሰህ እዚህ ተጋድመሃል። አንተ ራክት እኔ እኮ ለተመልካች ቢያንስ እንኳን እቀባጥራለሁኝ እኮ እዛ ውጭ ማለት ነው። አንተ
ምን ብለህ ነው የመጣኸው? አልገባኝም። እስኪ አስረዱኝ። ምንድን ነው ብለህ የመጣኸው?
አንተ ወራዳ ወንድ ነህ።
ለምን መጣህ?
አንተ ምን አይነት ወራዳ ወንድ ነህ? በእናትህ ምንድን ነው አሁን ደግሞ ምን ልትለኝ ፈለግ?
ቆይ ላስረዳሽ።
ምን ልትለኝ ነው አሁን? የሰው ጋቢ
ኧረ ቀስ በይ ቀስ በይ። እሺ ስለ ልጇ እኔ ምን አውቃለሁ? አሁን ገዳም የምትይው አንቺ እኮ ነሽ።
ደግሞ ትንሽ እንኳን አታፍርም?
ስለ ገዳም የምታወራው
በዚህ ልክ እኔ ለምን አንቺ አታውቂም?
አውቃለሁ እኔ ስለ ገዳም
አንቺ አታውቂም። አሁን እሱ ገዳም ብሎ ለእኔ ትናንትና ቤተሰብ ቢያንስ ሚዲያ ላይ መልቀቁ ለምን አስፈለገ? ሚዲያ ላይ
አስረዳሻለሁ።
ሚዲያ ላይ መልቀቁ ምን አስፈለገ?
ምንድን ነው የምታወራው? ምንድን ነው የምታወራው?
አንቺ ስታስቢው እዚህ ጋር 2 ቀን ሙሉ ሳድር ዝም ብዬ የመጣው
እኔ ምን አውቃለሁ? አሁን እኮ እሷ ናት ገዳም የምትለው። እኔ አስረዳኝ፣ አስረዳኝ።
ፈቅዳልኝ ነው የምትመጣው ድሮ።
እሺ እና ገዳም ብለህ ኃጢአት እኮ ነው ይሄ።
እኔ ገዳም ነው ብዬ አልነበረም። ወደ
ይኸው ታዲያ ምንድን ነው የምታወራው? አንተ እግዚአብሔር ስም በከንቱ አትጥራ። ይሄ ቤት ገዳም ነው እንዴ?
አይደለም። እኔ መጀመሪያ የወጣሁት ወደ ገዳም ነበረ።
እና ነግረኸኛል። እኔ ምን አውቃለሁ?
ድራማ
ገዳም ነበር የመጣሁት። እዚህ ቤት ለምን እንደመጣሁት አላውቅም።
ገዳም እሄዳለሁኝ ብለኸኝ ይቅርታ ብለህ ወጥተህ እዚህ አንተ ምን ታደርጋለህ? አንተ አንተ ምን አይነት ውሻ ነህ?
እኔ እውነት
እኔ እኮ በርዶኛል ዝናብ ነው ስትለኝ እኮ ነው ጋቢ የሰጠሁህ።
አብረሽው እኮ ነው የተቀመጥሽው።
ቁጭ ብያለሁ ነው።
አብረሽው እኮ ነው ጋቢ ለብሰሽ
እኮ ብርድ ነው ሲለኝ ነው ጋቢ የሰጠሁት አውጥቼ።
ምንድን ነው የሆንከው? ቆይ
እኔ ገዳም ነበር እየሄድኩ የነበረው ግን ራሴን እዚህ ቤት አገኘው ሳላቅ። በቃ አሁኑ
ማን ጎትቶ አመጣ?
አላቅልሽም፣ የማውቀው ነገር የለም።
እንዴት ነው የማታውቀው?
ገዳም ነበር።
እሷ ገዳም ትላለች፣ አንተ ሳላውቅ የመጣሁት
አሁንም ድራማ ላይ ነህ።
የምለብሰውን የምቀይረውን ነገር ይዤ ሁለት ፍሬ ልብስ ይዤ ቀጥታ ወደ ገዳም እየሄድኩ ነበር። ስልኬን እንኳን ይዤ አልመጣሁም። አንቺ ጋር ለመምጣት ባስብ ኖሮ ምንድን ነው ቀጥ ብያለሁ እንደ ቤት የመጣሁት አላውቅም።
ወይኔ
እኔ ለምን እንዴት አድርጌ
እኔ እኮ ዝናብ ነው ስትለኝ እኮ የልጅህን ጋቢ አንስቼ የሰጠሁት።
እንዴት አድርጌ ወደ ገዳም እየሄድኩ እዚህ እንዳገኘው ራሴን አላውቅም። እኔ ያረግሽው ነገር ካለ ተናገሪ።
ሳታውቀው ነው የመጣኸው? ሳታውቀው ነው አገር አቋርጠህ የመጣኸው?
ተጫወትክብኝ ማለት ነው።
እኔ እኮ ዝናብ ነው ስትለኝ እኮ ነው አፈር ልበስ፣ አፈር ያስለብስክ፣ አፈር ያስተኛል።
ምንድን ነው የምታወሪው? 2 ቀን በሙሉ እኮ ነው አብረሽ ያደረው አይደል እንዴ?
ለማስመሰል
ለምን ለማስመሰል አትሞክሪ የምትለው? ዝም ብለህ
ሁሉ ጊዜ አንቺ የሆነ ነገር ታረጊና ከዛ ትቀይሪና እሷ እንዳትናገርሽ ነገሮችን ትቀይሪያለሽ።
እኔ ነኝ ጎትቼ ምንም ነገሮችን እሷ ገዳም ያለችው እሷ ናት።
ከትናንት ወዲያ ዕለት ነው የመጣሁት።
2 ቀን ግን እኔ ስለ ገዳም ስለ ገዳም ስለ ገዳም አውርተኸኛል?
የት ነበርሽ? የት ነበርሽ እስከ ዛሬ?
ምን አውርተናል? እኔ እናንተ እኮ ማውራት እኮ ትተናል።
ቆይ አይደለም፣ እስቲ አስረጂኝ ለእኔ። መጣ ቁጭ ነው ያለው።
መጣ ቁጭ ምን ፈልገህ ነው የመጣሁት አለ። እዚህ ልሆን ያለኝ። አሁን አንቺ ደግሞ ገዳም ነው ትያለሽ። እሱ ስለ ገዳም አንድ የተናገረኝ ነገር የለም። አንቺ ገዳም ነው እሱ ዝም ብዬ ነው የመጣሁት ነው ያለው። ከነጭራሹ ያው ሻንጣውን ይዞ አይደል እንደ የመጣው?
እኔ የተነሳሁት ከቤት ስወጣ
ከቤት ስትወጣ ከየትና ከየት ነው ከቤት ስወጣ?
ገዳም ልሂድ ብዬ ሁሉንም ነገር ጸበል ልግባ ልጸበል ያለሁበት ስሜት ጥሩ ያለሁበት ስሜት ጥሩ እየሸወድኩሽ አይደለም።
እና ማንሽ ጎተተ?
እኔ ራሴን አላውቅም። እዚህ ስመጣ የማውቀው ነገር የለም።
አልፎገርልም። እዛም ሲጀመር እኮ ፍቅርህን እያወራክ ነበረ እንደምትወዳት ነገር ፊቴ ላይ እንደምትወዳት እየለፈለፍክ ነበር። አፍ
በረደኝ ተንቀጠቀጥኩ ስትል
አሁን ደግሞ እዚህ ጭራሽ ተጋድመ አሁን ደግሞ ስገባ ምንድን ነው የምትለው? እኔ እኮ ማለት ነው እውነት ለአንቺ ቢያንስ ለአንቺ የሚያስፈልግሽ ነገር
እሺ ታይ በቃ አትገባ ታዲያ አሁን በቃ
ቆይ እስኪ እሷ ታስረዳኝ። ዝም በል። 2 ቀን እዚህ ስትመጣ እኮ እኔ ውጣ አልልህ ምን ብዬ እንትን እልሃለሁ?
አንቺ ደግሞ በጣም ለማስመሰል አትሞክሪ።
ማለት
ብዙ ነገር ስታደርጊ ቆይተሽ አሁን ጋቢ የሰጠው ምናምን ታያለሽ እንዴ? 2 ቀን ሙሉ ምን ስታደርጊ ነበር?
ምን አደርግሃለሁ?
ራስሽን እንድትደብቂ ይቺማ ሴጣን ናት። እግዚአብሔር ሴጣን ናት።
ሴጣን
ስትቀየር አይሻት የፈለገሽን ነገር 2 ቀን ሙሉ ጠፍታ ከቤት የሆነ ነገር ፈጥረና ካልሽኝ በኋላ ዝም በይ።
እሷ ግን ስለ ገዳም ነው የምታወራው።
ቀጣፊ ደግሞ አፋል
ውጣ ልበልህ እንዴ? ምንም እኮ የልጅ አባት ነህ። ላባርክ ወይስ ላሳስርክ?
አንተ ቆይ ምንድን ነው የሆንከው? አንተ ከታመምክ እኮ
ምን ላድርግ ከዚህ በላይ ንገረኝ እስኪ ምን ላድርግ እንዴ? ውጣ ልበልህ ወይስ ላባርክ?
አሞሃል ብዬ አዝኜልክ ነበረ አይደለም? እኔ ሁሉም ሰው አዝኖልክ ነበረ ታማሃል ተብሎ ማለት ነው። አንተ ግን ራስህን እዚህ እስኪ አስረዳኝ፣ አስረዳኝ፣ እስኪ አስረዳኝ፣ ልስማ፣ ልስማ፣ አስረዳኝ፣ ልስማ።
ላስረዳሽ፣ አዳምጪ። ሳትማቺ ሳትደባደቢ ላስረዳሽ፣ እኔ ከቤት እሷ ጋር ያለኝ ስሜት እየተቀየረ ነው።
እሺ
ይሄ ደግሞ የጤናማ አይደለም።
ያን ስትለኝ እኮ ነው ያን ስታወራ እኮ ማለት ነው።
ላስረዳሽ፣ አዳምጪ። እሷን ጭራሽ አትስሚያት። እሷ በጣም ሲበዛ አስመሳይ፣ በጣም ሰይጣን ሴት ናት። ለምን በይ እዚህ ጋር ነው ከመቼው እንደተቀየረች እዚህ ጋር ቁጭ ብላ ስንት ነገር ስትለኝ ቆይታ ከመቼው ቅይር ብላ መልሳ እኔ አላቅም ምናምን ብላ እኔን ለማጋፈጥና እኔን ብቻዬን እንትን ለማለት ነው። ከዛ ልንገርሽ ከዛ እኔ ልሂድ ብዬ መጀመሪያ ምን ታደርጋለሽ?
አንተም ብሎ መምህር
እኔ እንደዚህ አልጠበኩም።
ለምን ላውራበት? እሺ ላውራበት፣ አትጩይ፣ አጩይ፣ ላውራበት።
ማፈሪያ ነህ፣ ማፈሪያ ነህ። ሁለት ቀን ብታድር ውጣ ልበልህ? መምህር አባት ጨዋ አንተ እኮ ነው ተጎትተህ ሻንጣህን ይዘህ የመጣኸው።
ባለጌ።
ስልክህን መዝጋቱ ምን አስፈለገ?
ስልክህን ትቼልሽ ነው አይደል የመጣሁት? ቆይ
ስልክህን መዝጋቱ ሲም ይዘህ መጥተሃል።
ይህ ባለጌ
ሁሉንም ሲም
ለምንድን ነው ድራማ የምትሰሩብኝ?
ከፈለግሽ ሄደሽ መሳቢያውን ማየት ትችያለሽ።
ለምንድን ነው ድራማ የምትሰሩብኝ?
እኔ ስመጣ የመጣሁት
ገዳም ያልሽው ምንድን ነው? አስረጅኝ እስኪ።
ለእኔማ እሄዳለሁ።
አስረጅኝ። እሺ እኔ አውቃለሁ።
እኔ የመጣሁት እኮ ዛሬ ቤትሽም ማለት ነው። እናንተ ውሾች እንደሆናችሁ እኮ አላወቅኩኝም። እኔ ሰው መስላችሁ ሰው መስላችሁ ማለት ነው።
የልጅሽ አባት ነው። የልጅሽ አባት ነው ውሻ።
ተመካክራችሁ ነው እኔ ላይ ድራማ እየሰራችሁ ያላችሁ።
ስልክ እኮ መደወል እኮ ትቻለሁ። በምን ምክንያት ነው እኔ ለእሱ እሱ ተጎትቶ የሚመጣው እሱ ነው።
እኔ እኮ ቢያንስ እኮ አንተ እኮ ገዳም ገብተሃል ብዬ በምክንያት እኔ ጋር እንዳትመጣ ወይ ደግሞ ስልክ እንዳትደውልብህ ብዬ እኮ ቢያንስ ለልጅ የሚያስፈልጋት ነገር ሊገዛ ነበር የመጣሁት።
አውቃበት።
አንተ ግን
ተነስቼ ታክሲ ውስጥ እስክገባ ድረስ ታክሲ ውስጥ እስክገባ ድረስ ገዳም እንደምሄድ ነው የማውቀው።
አይደለም ሁለት ቀን
ግን ራሴን እዚህ ቤት ነው ያገኘሁት። እሷ ራሷ የምታረግብኝ ሌላ ተንኮል አለ። ለምን አትረጂም? ቆይ ማንም ሰው አይረዳኝም።
ሀቀኛው ጭራሽ
አንቺ የሆነ የምታደርጊው ተንኮል አለ፣ የምታደርጊብኝ ነገር አለ።
ስላበድክ እኮ ነው ያረከው ስላበድክ ነው።
ሲጀመር ማለት ነው።
አሳማ ትበላለህ፣ ትጠጣለህ፣ እዚህ እንትን ትላለህ።
ኧረ እኔ እባክሽ ልለምንሽ፣ እኔ ወድቄ ልለምንሽ፣ እኔ እንደዚህ እርጉዝ ሆኜ ልለምንሽ፣ በቃ የሆነ የምታረጊው ነገር ካለ እባክሽ በቃ
ስለ ገዳም የምታወሪ እኮ አንቺ ነሽ። አስረጅኝ እስኪ ስለ ገዳሙ። እኔ የማውቀው ነገር አለ? ተደዋውለን እናውቃለን? ንገሪኝ እስኪ።
የማውቀው ነገር አለ
እና ስለ ገዳም የምታወሪ እኮ አንቺ ነሽ።
ገብቼ እኮ
ስለ ገዳም እኮ እያወራሽ ያለሽው።
ለእኔ እኮ ብሎኝ የወጣው እኮ ገዳም ልሄድ ነው በቃ እኔ ታምሜያለሁኝ እኮ ብሎኝ የወጣው አይደለም። ለእኔ እኮ ለስንት ሰው እኮ ነው እንደዛ ብሎ ያወራው።
ወጣ ነው ወጥቼ እዚህ ራሴን ሳገኘው ነው ጭራሽ እኔ ግራ የተጋባሁት ማለት ነው።
ሊሞት ነው ብዬ ነው
ያልሆነ ነገር ውስጥ የገባሁት።
ግራ ገብቷል።
እሷ ደግሞ አሁን ተቀይራ ድብና አድርገሽ እኔ መምጣትን እዚህ ቤት 2 ቀን ሙሉ ለምን አስቀመጥሽኝ?
እኔ ማንን ልመን? እሺ አንተን ልመን? የምታወራው ነገር ልመን? ታማል ብዬ ልመን?
ይሁዳ።
እያደረክ ያለው እያንዳንዱ ነገር ካወቅ እኔ እሺ ማንን ነው የማምነው? እሺ እስቲ ንገረኝ። ቆይ ምን አድርጌህ ነው?
በቃ አንቺ ነፍሰ ጡርም ነሽ ብዙ
አብረሃት እኮ መሆን ትችላለህ እኮ። እኔ እኮ ፈቅጄልሃለሁ። እኔን ተወኝና እኔን ከምትሸውረኝና ከምታሳመመኝ ሁኑ አብራችሁ።
ምንድን ነው ሙሉ አብራችሁ? አልፈልገውም፣ እኔ አልፈልገውም። ውሰጁ እዛ።
እኔ እኮ ከተኩት እኮ ቆይቻለሁ። ይሻለው ብዬ እኮ ነው እያየሁት ያለሁት እኮ። ታሞ ከሆነ ይዳ ነው ብዬ ነው እንጂ እኮ እሱ ከእኔ ጋር እንደማይሆን እኮ እየነገርኩሽ አይደለም። ለአንቺ ሳይሆን ያውቃል ልቤ።
ምንም አሞት አይደለም። ይሄ አስመሳይ ነው እንጂ የሰው ህይወት ለመበጥበጥ።
አሳይሻለሁ። አንቺ
ጎበዝ ነህ። አይ ቁጭ ብዬ እጠብቅሃለሁ።
በብዙ መንገድ እኔን እየጎዳሽ እኔን ሌላ ነገር ውስጥ እያስገባሽ ያለሽ አንቺ ራስሽ ነሽ።
ለማስገደል ነው።
እኔ እኮ በስነ ስርዓት ልሂድ ብዬ እኮ ገዳም ነበር። እዚህ ቤት ለምን ታገኘው? ለምን ታገኘው? ለምን ታገኘው? እስኪ ንገሪኝ፣ ለምን ታገኘው?
እኔ ምን አቅልሃለሁ?
ለምንድን ነው አሁን የምትክጂው? ለምን ትክጂያለሽ? ለምን ትዋሻለሽ? ለምን ትክጂያለሽ?
ልሄድ ነው
ዝም ብዬ እንደመጣሁ አድርገሽ ለምን ታወሪያለሽ? ለምን ሌላ ጊዜ ለምነሽ ና ምናምን እያልሽ አሁን ተቀይረሽ ሁሌ የምታደርጊው ነገር ሁሌ እኔን እንትን ማለት ነው።
ቆርጦልኛል። አንተ እኔ እንደው ባትመጣ ነው እዛው እልም ባልክ።
እሺ እኔ አሁን እስቲ ከሁለታችሁ ምናምን ከእናንተ ጋር ማለት ነው በምን መንገድ ነው መውጣት የምፈልገው? በቃ
እሱ ይውጣ፣ በቃ እሱ ይውጣ።
ትሰማኛለህ?
እኔ ቤቴን ጥዬ ልጄን ጥዬ የትም አልሄድም። በቃ ጭራሽ እግሬ ነው ወደዚህ ቤት ያመጣኝ ይላል። እንደ እግሩ ይሰበር ምንድን ነው ማስገባት?
አስገብታኛለች። እኔ ጠዋት ከልቤ እግዚአብሔር
ቁርስ ድብና አድርገህ በልተህ አይደል እንደ
ስለ ቁርስ ምን አታውቂ፣ ስለ ኮተት፣ ስለ ተራ ነገር አታውቂ።
ለምን
ስለ ጋቢና ስለ ቁርስ ማውራቱን ተይና እያወራን ያለነው የትልቅ ሰው ወሬ ነው። ገባሽ አይደል?
እና ጤነኛ ስለሆንክ እኮ ነው ቁርስን ጥርቅም አድርገህ የበላኸው። በርዶኛል ስትል እኮ ነው አዘኜ የልጅህን ጋቢ አውጥቼ የሰጠሁህ።
ወይኔ ጉዴ ፈላ። ምንድን ነው እሺ? እኔ አሁን እኮ ምንድን ነው የማደርገው?
ትላንትና ከአንቺ ጋር ተሰናብቼ እስክወጣ ድረስ ከልቤ አዝኜ ውስጤ ተሰብሮ እቺ ሴትዮ እያደረገችብኝ ያለው ነገር ትክክል ስላልሆነ ቢያንስ ከዚህ ጥፍት ብዬ ልም ብዬ ራሴን ማዳመጥ ይኖርብኛል። ራሴን ማሻሽ አላቅም።
ሙሉ ነው ወይ እዚህ የምትሆነው?
እኔ እንዴት አድርጌ እዚህ ቤት እንደመጣሁ እኔ አላቅም። ጭራሽ የማውቀው ነገር የለም። እንዴት እዚህ ቤት እንደመጣሁ አላቅም። እንደዚህ አፏን እየከፈተች እንዴት ነው ከእሷ ጋር ልሆን የምችለው?
አፏን እየከፈተች ነው።
እያንዳንዷን ነገር የምታደርገው በምክንያት ነው። የሆነ አሰራር አላት።
ውርደታ ነው። ይኸው እኮ ተዋርደሃል። ውርደታ እንዴት እንደመጣሁ አላውቅም ይላል እንዴ?
አሁን እንኳን
እግር ስላለ እኮ ነው የመጣው።
እኔን የምትዋሸኝና እኔን
እየዋሸሁሽ አይደለም። አሁንም እኔ እየዋሸሁሽ አይደለም፣ ወድጄ አይደለም። የሆነ ነገር አለ።
ምንድን ነው ያለው?
ሙሉ ሰው እንደዚህ አይሆንም። አንተ መጥቶ እዚህ ቤት አንተ እዛ ያለው ልጅ ካለም እንዴ አንተ ለልጅ ብለህ እንኳን መጥተህ እንበልና እዛ ትንሽ
ደግሞ ልሰናበታት ይላል እንዴ? ይሄ አውቆበት።
እኔ ልጅቷንም ለመሰናበት አልመጣሁም ጭራሽ። ሲጀመር እዚህ አላቅም። እንዴት አድርገሽ እዚህ ጎትተሽ የመንፈስ አሰራር አለ፣ ሰይጣናዊ አሰራር አለ፣ ሰይጣናዊ አሰራር
ዞር በል ሰው አትነቅ አንተ። ኧረ በእግዚአብሔር እኔ ስመጣ ነው እንደዚህ የምትሆነው? እኔ
የሰነፍ ዱላ ነው ይኸው በቃ።
ዞር በይ አሳልፍ ልውጣ።
እንዳትገፋ
እኔ አሁን እንደዚህ ባዶ ራቁቴ መንገድ ላይ ወጥቼ አብጄ ምናምን
አብደሃል እኮ አብደሃል።
እኔም ወጣ
ይውጣ እሱ አይኑ ይውጣ፣ አይኑ ይውጣ።
ከእኔ ጋር ትወጣ። ቁጭ በል እዛው።
ሂጂ ውጪ። እሺ በቃ ልውጣ።
ለምን ነው የምትወጣው? ለምን ነው የምትወጣው? አንተ ውጣ።
እኔ እወጣለሁ። ቁጭ በል አንቺ፣ አንተም ቁጭ በል። በዚህ ልክ እኔ አልጠበቅኩም። አንተ ጋር ሂድ፣ ምን ይሂድ።
ይሄ በሽተኛ ነው። እስኪ አስረጅኝ፣ አንቺ እውነቱን እስኪ አስረጅኝ። አንቺ ስለምንድን ነው የምታወሪው? እንዴ እግሬን ያመጣኝ ይላል እንዴ? እና እግሬን
ደግሞ ልሰናበት ነው የመጣሁት ያለሽ
እግሬን ያመጣኝ እያለ አሰሚውም እንዴ ባልሽን?